እናቴ፣ ልጅሽ ውጤታማ እንደሆንልሽ በቤት ውስጥም ሆነ በትምህርት ቤት ለምታደርግልኝ ክትትል በጣም አመሰግናለሁ።
አንቺ ራስሽን ጠብቀሽ ውጤታማ ሁኝልኝ እንጂ እኔ አንቺን መደገፍና መንከባከብማ እኮ ደስታ ነው የሚሰማኝ። በይ።
እሺ።
ቻው፣ ሰላም ዋይ።
ደህና አደሩ። ደህና ናችሁ? ዘወትር የልጁን የትምህርት ቤት ውሎ በመከታተሉ ማርታ ሁሌም እኮ ውጤታማ ነች።
ይሄማ እኮ ግዴታዬ ነው። ልጄ ባለማስተዋል ከዓላማዋ ብትዘናጋ ከውጤቷ መቀነስ በተጨማሪ ላልተፈለገ እርግዝና፣ ለኤችአይቪ፣ ለአባላዘር በሽታ ልትጋለጥብኝ ትችላለች። ለዛ ብዬ ነው።
በእውነት እርስዎ ልጆን ለመከታተልና ለመቆጣጠር የሄዱበት መንገድ ለሌሎች ወላጆችም እንደ አርአያ የሚታይ ነው። ስለዚህ እኛ መምህራንና ወላጆች ተማሪዎቹን ከትምህርት ቤታቸው ውጤታማነት በተጨማሪ ለአባላዘር፣ ለኤችአይቪ እና ላልተፈለገ እርግዝና እንዳይገለጡ ማገዝ ይኖርብናል አይደለ?
ልክ ነው።
አዎ፣ በዚህ እኛም እንሄዳለን።
አመሰግናለሁ።
ተማሪዎችን ከኤችአይቪና የአባላዘር በሽታ ለመከላከል የመምህራንና የወላጆች ሚና ከፍ ያለ ነው።
የአማራ ክልል ትምህርት ቢሮ።